ሰላም አዲስ ዕለታዊ ዜና ተከታታዮቻችን፣ ለሰዓቱ ያዘጋጀነው አንድ አዲስ መረጃ አለን። ውድ አድማጮቻችን፣ አዲስ ዕለታዊ ዜና ቻናላችንን subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ በመሆን አዳዲስ መረጃዎች እንዲደርሳችሁ ስንል በአክብሮት እንጠይቃለን። ለሰዓቱ ያዘጋጀነው መረጃ የተጠናከረው በሚኒስትሮች ምክር ቤት የጸደቀው የመንገድ ትራንስፖርትና ትራፊክ ደንብ ላይ ይሆናል። ምክር ቤቱ ያጸደቀው ደንብ 128 ገጾችን ያካተተ ሲሆን አዋጅ ቁጥር 1274/2014 መሰረት ያደረገም ነው። ደንቡም በአንደኛ ክፍሉ በሶስት ደረጃዎች በአሽከርካሪዎች የሚፈጸሙ ጥፋቶችንና የጥፋት እርከኖችን የዘረዘረ ሲሆን በሁለተኛ ክፍሉም ለጥፋቶቹ የሚቆጠሩ የቅጣት ነጥብ እና የቅጣት መጠኖችን በሰባት ከፍሎ ያሳየናል። በዚህ ውስጥ በእግረኛ ላይ ስለሚጣል የቅጣት መጠንና በትራፊክ ተቆጣጣሪዎች የሚፈጸሙ ጥፋቶችንና ቅጣቶችንም አካቶ ይዟል። ከተሻሻለው የመንገድ ትራንስፖርትና ትራፊክ ደንብ ከተዘረዘሩት ጥፋቶችና የጥፋት እርከኖች ጥቂቶቹን በመቀጠል እናያለን። አንደኛ ደረጃ ተብለው ከተጠቀሱት 10 ጥፋቶች መካከል ጥቂቶቹን እኔ በመጀመሪያም ተሽከርካሪ ያላግባብ የጎተተ፣ በተሽከርካሪው ውስጥ የተሟላ የመጀመሪያ እርዳታ መስጫ ኪትና የሚሰራ የድንገተኛ እሳት ማጥፊያ መሳሪያ ሳይኖረው የንግድ ተሽከርካሪን ያሽከረከረ፣ ሲጋራ እያጨሰ ያሽከረከረ እንዲሁም ከ13 ዓመት በታች የሆነን ሕፃን ከአሽከርካሪ ጎን በሚገኝ የተሽከርካሪ ክፍል ወይም ጋቢና ውስጥ አስቀምጦ ያሽከረከረ የሚሉት ዋነኞቹ ሲሆኑ፣ ከሁለተኛ ደረጃ ስር ከተመደቡ ጥፋቶችና የጥፋት እርከኖች ጥቂቶቹን ደግሞ ስንመለከት ከሚገባው በላይ ጭስ እያጨሰ ወይም ዘይት ወይም ነዳጅ እያፈሰሰ የሚሄድ ተሽከርካሪን ያሽከረከረ፣ ከ7 ዓመት በታች የሆነ ሕፃንን ለደህንነቱ ሲባል በተሰራ ማቀፊያ ውስጥ ሳያስቀምጥ ያሽከረከረ፣ እንዲሁም ከተፈቀደለት ጊዜ በላይ የተበላሸ ተሽከርካሪን መንገድ ላይ ያቆመ ወይም አቁሞ የጠገነ እና በመንገድ ላይ ተሽከርካሪን ያጠበ ወይም እንዲታጠብ ያደረገ የሚሉት ጥቂቶቹ ናቸው። በሶስተኛ ደረጃ ላይ ከተጠቀሱት የጥፋት አይነቶች መካከል ቀይ የትራፊክ መብራትን የጣሰ፣ ጫት ቅሞ ወይም እየቃመ ያሽከረከረ የሚሉት ነባር የጥፋት አይነቶች ተካተውበታል። የአልኮል መጠጥን በተመለከተ ከ0.24 ሚሊግራም እስከ 1 ሚሊግራም የእርከን መጠን የተቀመጠላቸው ሲሆን ከ1500 ብር እስከ 3000 ብር የቅጣት እርከን አላቸው። እግረኞች ለሚቀጡበት የጥፋት ዝርዝሮች በተመለከተ ደግሞ ከ1 እስከ 8 የሚሆኑ ዝርዝሮችን ያካተተ ሲሆን ተገቢውን ጥንቃቄ ሳያደርግ መንገድ ያቋረጠ ከሚል ጀምሮ በጆሮ ማዳመጫ የተለያዩ ድምጾችን እያዳመጠ መንገድ ያቋረጠ እስከሚል ድረስ ጥፋቶች ዝርዝር ሲኖራቸው የገንዘብ ቅጣቱም ከ100 ብር እስከ 150 ብር ነው። በስተመጨረሻም ለእያንዳንዱ ጥፋቶች የሚቆጠሩ የቅጣት ነጥቦች ሲኖሩ የቅጣት መጠን ወይም የቅጣት ገንዘብም ይኖራቸዋል። አሽከርካሪም ለመጀመሪያ ጊዜ ጥፋት ሲፈጽም የሚያዝበት የነጥብ ብዛትና ለሁለተኛ ጊዜ ሲያጠፋ የሚያዝበት የጥፋት ብዛት የተለያየ ሲሆን እነሱንም ከምስሉ ላይ ማየት የሚቻል ይሆናል። ለዛሬ ይዘነው የነበረው መረጃ እዚህ ላይ ይቋጫል። አብረን ስለነበረን ጊዜ ከልብ እያመሰገንን like፣ comment እና share በማድረግ ለቻናላችን አጋርነቱን ይግለጹልን።